ደንብና በመመሪያ ያስርብህና ግለሰባዊ ነፃነትህን ይነሰዋል። So እሱን አምነህ ነው ድርጅት ውስጥ የምትቆየው። እና for the sake of ይሄ የአማራ cause ስትል ግን የድርጅቱን bylaws አምነህ ተቀብለህ እዛ ድርጅት ውስጥ መኖር አለብህ ማለት ነው። ታጋይ ስትሆን ግለሰቦች ሲያጠፉ የሚቆነጥጥ ህግ ይኖረዋል፣ መመሪያዎች ይኖሩታል ድርጅት። So እንዲሁ ዝም ብለህ በግለሰብ ደረጃ የፈለግከውን እንድታረግ፣ ቆራጭ ፈላጭ እንድትሆን፣ like ሰሞኑን ሲደርሱን እንደነበሩ ዜናዎች ግለሰቦች በምናላቸው ቀርበው ሲዘረዝሯቸው የነበሩ የገንዘብ ዘረፋዎች ወዘተረፈ ምናምን directly በግለሰቦች ስም የሚሄዱበት ነገር ይቋረጣል። So ድርጅታዊ አሰራር አለ ማለት ነው። So አንዳንድ ወንድሞቻችን በዚህ ተንጠልጥለው ለመቆየት ፍላጎት የሚያሳድሩት እንዲህ አይነቱን ነፃነት ስለሚያጡትና በግለሰብ ደረጃ ያገኙት የነበረው ገንዘብም አዛዥነትም ወዘተረፈ በድርጅት እንትን እንዳይልባቸው ይመስለኛል አንደኛው ነገር። እና ለድርጅትም ላለመታዘዝ አዛዥ ሆኖ ለመቀጠል ካላቸው ምኞት የተነሳ ይመስለኛል። ይሄኛው መንገድ እጅግ ፍጹም አክሳሪና አውዳሚ መንገድ ነው። የግለሰብ አምባገነንነትም ይሁን ግለሰቦች በተናጠል የሚያደርጉት ትግል ወንዝ አያሻግርም፣ የትም አይደርስም። That's why እስካሁን ድረስ ምንም ለውጥ ሳናመጣ እየዳከርን ያለ ነው። So in order to ትግሉ ለውጥ ያምጣ ከተባለ ግለሰቦች በድርጅት ታቅፈው ድርጅቱ አባሎቹን የሚመራባቸውንና የሚቆነጥጥበትን ሕግና መመሪያዎች አክብረው ለመስራት ዝግጁነት ሊኖራቸው ይገባል የሚል አተያይ አለኝ። So በዚህ ላይ ለመንጠልጠል ፍላጎት የሚያሳድሩት ግን እንዲህ አይነት የድርጅትን ሕግና መመሪያዎችን አክብሮ ላለመንቀሳቀስና ነፃነት ላለማጣት ይመስለኛል። እጣ ፈንታቸው ምን ይሆናል? እንግዲህ ግልጽ ነው። አንደኛው እነሱም ውጤታማ አይሆንም። በተናጠል የሚደረግ እንቅስቃሴ የትም ስለማይደርስ እነሱም ውጤታማ አይሆኑም። በሁለተኛ ደረጃ ግን የህዝቡን መከራ ያራዝማል ነው። እጣ ፈንታቸው የትም መድረስ አይሆንም። አይደለም የምንመኘው 4 ኪሎ፣ አይደለም የምንመኘው የፖለቲካ ስልጣን ይቅርና ከህዝብ ውስጥ ገብቶ ለመኖር እንኳን እድል የማያገኙበት ደረጃ ሊኖር ይችላል። ዕጣ ፈንታቸው በዛ ደረጃ ነው የሚሆነው። በድርጅት አምነው በድርጅት ህግና ደንብ ውስጥ ለመስራት ፈቃደኛ ሆነው ወደ ድርጅታዊ ማዕቀፍ እስካልተገባ ድረስ የሚኖረው ዕጣ ፈንታ እነሱ በግለሰብ ደረጃም አሁን ያልኩን ዕጣ ፈንታ ነው የሚኖራቸው። በህዝቡም ላይ የሚደርሰው መከራ ቀላል አይሆንም። So እንዲህ አይነቱ ነገር እጅግ በጣም ጥልቅ ትግል የሚያስፈልገው ነው ብዬ አምናለሁ። የህወሓትና የአኩራፊ ብአዴኖች ጥምረትና የጦርነት ድለቀው የሚለው አጀንዳ በተመለከተ I think የጂኦፖለቲካውን በተመለከተ ዳኒ የሄድክበት መንገድ በጣም ቦርቀቅ አለ። ይሄ እና ነባራዊ ሁኔታዎች፣ መሬት ላይ ያሉ ነባራዊ ሁኔታዎችን ላይበት ስሞክር እንትን አለኝ፣ ሰፋብኝ በጣም። I think ዶክተር ምስጋናው ከፈረንሳይ ጋር አያይዞ የተናገረው ነገር ከምዕራብ አውሮፓ እግሩ የተነቀለው የፈረንሳይ መንግስት አፍሪካ ውስጥ ለአንዴና ለመጨረሻ ጊዜ ተነቅሎ እንዳይቀር ምስራቅ አፍሪካ ላይ እግሩን ለማስገባት ሙከራ እያደረገ ነው ማለት የኢሳያስ አፈወርቂን አገዛዝ ላይ ኩዴታትን ለማድረግ እየተዘጋጀ ነው ማለት አይመስለኝም። ግን ደግሞ የምናውቃቸው fact ኦች አሉ። አብይ አህመድ በቀይ ባህር ቀጠና ላይ ጊዜውን ያልጠበቀ አጀንዳ፣ ምንድነው የወደብ አጀንዳ ስቦ የኤርትራን መንግስት እንዳስኮረፈ ግልጽ ነው። አንድ። ሁለተኛው ነገር TPLF ቤት የተፈጠረ ሁለት ቡድን አለ የሚለውንም accept ማድረጉ የተሻለ ነው፣ በአደባባይ የሚታይ ስለሆነ። የነጌታቸው ቡድን interest እና የነደብረ ጽዮን ቡድን interest የተለያየ ነው። ምናልባት ለረጅም ጊዜ የተገነባ ብሔርተኝነትን እና ጠንካራ ብሔርተኝነት ነው የሚል እምነት ስለሚኖረን ብዙዎቻችን የነሱ ጥል ለረጅም ጊዜ በተገነባው ብሔርተኝነት እንትን የማለት የመታረቅ እድል ይኖረዋል ከሆነ that's fine፣ በሱ ልንስማማ እንችላለን። በሁለቱ መካከል ያለው የሀሳብ ልዩነት ግን እስካሁን ድረስ ባለው ነባራዊ ሁኔታ fact ነው፣ ገጦ ወጥቶ ያየነው ነው። So የነጌታቸው ቡድን ከማን ጋር ይሰራል፣ የነ ደብረጽዮን ቡድን ከማን ጋር ይሰራል የሚለውም ቅድም ምስጋናው እንደገለጸው ነው። Fact is አሁን ኢሳያስ አፈወርቂ ከ TPLF ጋር፣ I mean ከነ ደብረጽዮን ቡድን ጋር ሆኖ ሊታገል የሚችልበት እድል የለም የተባለው ነጥብ ላይ ሁለት መሰረታዊ ነገሮችን ላንሳ። አንደኛው ሁለቱ ቡድኖች ዩናይትድ አረብ ኤሚሬትስ invite አድርጋቸው እዛ ሂደው እስከ መደራደር ድረስ የደረሱበት አጋጣሚ አውቃለሁ። ስድስት ጊዜ የተገናኙበት አጋጣሚን አውቃለሁ። ስድስት ጊዜ። በዛ ወቅት የኤርትራ መንግስት ከአብይ አህመድ ጋር የነበረው ቅራኔ በዛ ደረጃ የሰፋም ስላልነበረ የሶስትዮሽ ስምምነት ነው የምንፈልገው የሚል እንትን ነበራቸው ሻዕቢያዎቹ። ከአማራ ጋር ያላችሁን ጉዳይ ፍቱና ከአማራ፣ ትግራይና ኤርትራ የሶስትዮሽ ስምምነት ነው ሊኖራቸው የሚገባው፣ በእኛ በኩል ያለን አቋም so በዚህ ደረጃ አድርጉት የሚል ምክር ነበራቸው ለ TPLF ሰዎች፣ especially ለነ ደብረ ጽዮን ቡድን። እነ ደብረ ጽዮን ወልቃይት ላይ interest ስላላቸው ከአማራው ጋር ያላቸው ጉዳይ በቀላሉ የሚፈታ እንዳልሆነ ያውቁታል። So በረጅም ጊዜ ሻዕቢያን የማሳመን ጉዞ ነው ያደረጉት። So finally ምንድን ነው የሆነው? አብይ አህመድ threat ነው ለሻዕቢያ። አማራው በተለይ ደግሞ ጎንደር interest አለው ወልቃይት ላይ። እነሱ እንደሚሉት ኤርትራ፣ አማራና ሻዕቢያ፣ I mean ትነግ፣ የአማራው ኃይል የሻዕቢያና ትነግ አንድ ይሆናል ብለው ያቀረቡት ወይንም ይህን ያቀፈ ስምምነት ብለው ያቀረቡት proposal እውን እንደማይሆን አውቀውታል። Then አብይ አህመድ threat ከሆነ ለሻዕቢያ threat ኤ ነው ብሎ የሚያምን ኃይል ጋር አብይ አህመድን መውጋት is እንደ አማራጭ ታይቷል ማለት ነው። በሻዕቢያ በጊዜ ሂደት ከ TPLF ጋር፣ especially ከነ ደብረ ጽዮን ቡድን ጋር ስምምነት እንደደረሱ የሚታወቅ መረጃ አለ። So alliance ኡ እንዴት ነው? ሌላኛው ቡድን ደግሞ ይሄ የአፋዱ ኃይል ሸዋም ያለው፣ ቤተ አማራም ያለው ይሁን ጎንደር ያለው ኃይል and ጎጃም ያለው የእነ ማስረሻ ሰጤ ኃይል TPLF ጋር ባለው ጉዳይ ላይ ምንም አይነት አብሮ መስራት የሚያስችል ground እንደሌለ በግልጽ ያስቀመጠበት ሁኔታም እንዳለ አውቃለሁ። So የነገዱ ቡድን already ለነ ደብረ ጽዮን ቡድን ራሱን submit አድርጓል። እነማንን ይዞ? እነገዱ የሆነ የፋኖ ቡድን በዚህ ደረጃ ያለ፣ ወዲህ እነ ላቀ አያሌው የሆነ የፋኖ ቡድን በዚህ ደረጃ ያለ ይዘው ከ TPLF ጋር እና ከሻቢያ ጋር ሆኖ አብይ አህመድን ማስወገድ የሚል፣ ከስልጣን ማስወገድ የሚል proposal አላቸው፣ የጋራ proposal አላቸው ማለት ነው። አሁን it's fine። አብይ አህመድን ማስወገዱ ታዲያ እንደዚህ አይነት ጥምረት ፈጥሮ ምን ችግር አለው የሚል ጥያቄ ሊመጣ ይችላል። ጥሩ ጥያቄ ነው። ጥያቄው የሚከፋ ባይሆንም እነዚህ ኃይሎች አገዛዙን ወይንም የአገዛዙን ሰው ማስወገድ አለብን ሲሉ really interest ኣቸው አብይ አህመድ ብቻ ነው ወይ ብለህ ስትጠይቅ no ነው፣ አይደለም ነው። የ TPLF interest አሁን ባቀረብኩልህ proposal ስም ወደ ወልቃይት መምጣት ነው። ወልቃይትን በወረራ መልሶ መያዝ ነው። So በዛ በኩል ወረራ ፈጽመን እኔ አብይ እንዋጋለን ነው። ይህን ስንል መዳረሻችን ወይንም ዋና ግባችን አብይ አህመድን ማስወገድ ነው፣ አራት ኪሎ መግባት ነው ስንል አብዛኛው አማራም ያምነናል እና እንደ በፊት 2013 ዓመተ ምህረት ተካሂዶ እንደነበረው ጦርነት ተሰልፎ አይዋጋንም፣ ካገዛዙ ጋር ተሰልፎ አይዋጋንም የሚል አዲስ ሀሳብ ይዘው ነው የሚንቀሳቀሱት። ግን አላማው ወልቃይትን መውረር ነው። የነገዱ እንትን እንደተባለው ቅድም የ TPLF ኃይል ወልቃይትን በሚወርበት ወቅት ይሁንታን ሰጥቶ ማለፍ ነው የነገዱ አማራጭ። ከ TPLF ጋር እሰራለሁ ሲሉ አይ TPLF ማ እንተ I mean ወልቃይት ራያ ወዘተረፈማ ትናንትና የአማራ ሕዝብ ዋጋ የከፈላባቸው፣ የደምና የአጥንት ዋጋ ከፍሎ ያመጣቸው ግዛቶቹ ናቸው የሚል መደራደሪያም ሳያቀርቡ ለ TPLF ወረራ ይሁንታ ሰጠው አብሮ ለመስራት ራሳቸውን submit ያደረጉ ሰዎች ናቸው። Meaning በገዱ ስር ያሉ ፋኖዎች እና በላቀ ስር እንደነ ማዛ አይነት ይሄ እንዲህ የማትጨብጣት ሳሙና የሆነች ሰው ለእነሱ submit ያደረጉ ፋኖዎችም በተመሳሳይ የ TPLF ን ይሁንታ እንትን ወረራ ይሁንታ የሰጡ ናቸው ብሎ ማለት በሚቻልበት ደረጃ ነው ያለው እንትኑ ይሄ አሰላለፉ። So ከዛ ይሄ ከአሜሪካም ከራሽያም ከፈረንሳይም ከጀርመንም interest አንጻር ከምናየው አሰላለፉን በዚህ መልኩ መሬት ላይ ባለው fact ብናየው የተሻለ ነው የሚል አረዳድ አለኝ። So መሬት ላይ ያለው አሰላለፍ ይህን ይመስላል። ከዛ ውጭ በውይይት መሃል ጎንደር ላይ target ያደረገው የዲያስፖራው ኃይልና አገዛዙን በተመለከተ ስናይ የተነሳ ነጥብ ነበረ። እንግዲህ አገዛዙም ጎንደር ላይ ግዙፍ አቅም አለ ብሎ ያምናል። ጎንደር ላይ ያለው ግዙፍ አቅም አንድ ሆኖ ተባብሮ ከገጠመኝ ስርዓት ያከትምለታል ብሎ ያምናል። ግምገማው ይሄ ነው። በተለያየ የዓለም ጫፍ የሚገኘው ዲያስፖራ ጎንደር ላይ ያለውን ግዙፍ አቅም እስካልተጠቀምን ድረስ 4 ኪሎ መድረስ አንችልም የሚል ግምገማ አለው። የሁለታቸውም ግምገማ ይህ ነው። So ጎንደር ላይ ያለውን አቅም መጠቀም ብሎ ሲያስብ ግን ዲያስፖራው ጎንደር ያለ political elite ን ነው የሚፈልገው። የጎንደርን ኃይል፣ ይሄ ትልቅ አቅም አለ የሚለውን ኃይል፣ ጦረኛውን ብቻ ነው የሚፈልገው። So ይሄኛው ለጎንደር እስካሁንም ድረስ ከፋኖ እንደ አዲስ ትግል ከጀመረበት ጊዜ ጀምሮ እስካሁን ድረስ ፈተና ሆኖ የቀጠለ ነው። ትግልም የሚያስፈልገው ጉዳይ ነው። ወደፊትም እንግዲህ እንዴት እንታገለዋለን ከዚህ በተሻለ ወደፊት እናወራበት ይሆናል። ወደ ሶስተኛው አጀንዳ እንኳን ብዙ ማውራት አልፈልግም። እንዲሁ አንዲት ነጥብ ብቻ ልበል መሰለኝ። ዲያስፖራው እንትን የአማራ ትግል ከተለያዩ ሀገራትም ድጋፍ የሌለው፣ ከዲያስፖራውም በኩል የሚደረገው ድጋፍ almost 6 ወር አስቆጥሯል የሚል ነጥብ ሰምቼ ነበር መሰለኝ። እና ትናንት ያለ መርህ ያለ ምንም እንትን ይሄ ምንድን ነው ሕግና መመሪያ እንደፈለገ ብር አሰባስቦ ለሚወደው ማለት ትችላለህ ፋኖ ሲበትን የነበረው ዲያስፖራ ዛሬ ላይ ለምን ገንዘብ አሰባስቦ መላክ ተሳነው? አብዛኛው ዲያስፖራ በዚህ በአፋድ የውጭ አስተባባሪ ኮሚቴ ስር ስለተጠረነፈና ድርጅታዊ አሰራርን እየተለማመደ ስለሆነ ነው ወይስ ከአሁን በፊት የተደረጉ የገንዘብ ፍሰቶች ግልጽነት የጎደላቸው ናቸው ብሎ አምኖ ነው የሚል ጥያቄ ጠይቄ ልቋጨው አስተያየቴን። አመሰግናለሁ።
Thank you ይከበር። በጣም አሪፍ አሪፍ ነጥቦችን ነው ያነሳል። በጣም እናመሰግናለን። የመጨረሻዋን ጥያቄው ያው ዲያስፖራው በነገራችን ላይ ተዳክሟል፣ ተሰላችቷል፣ ተዳክሟል። ሁለተኛ ደግሞ አንዳንዴ ብር ለማውጣት እንትን ያስፈልጋል፣ ውጤት ያስፈልጋል። እና መሬት ላይ ያለው ክፍሉ ወደ ጎን መመንጨቁ፣ ትግሉ ወደፊት አለመሄዱ ራሱ discouraging ነው። ሌላው ነገር አሁንም ክፍሉ እንዳለ ነው። በአንድ አልቆምም ገና ዲያስፖራው። ሌላው አፋድን ነጥለን ስናይ ደግሞ በአፋድ ውስጥ የራሱ የሆነ ችግር አለ። በተለይ በውጭ ባለው አስተባባሪ በኩል መፈታት ያለበት አሁንም በመፍታት ላይ ያለነው ነገር አለ። እሱን እንግዲህ በቅርብ ጊዜ ነገሮች መስመር ይዛሉና ወደዚህ ወደ ድጋፍ ማሰባሰቡ እንገባለን። በዛ እንዲያዝልኝ እንፈልጋለሁ። ማንቸስተር የሚመች ከሆነ እድሉን እሰጣለሁ፣ ካልሆነ ጎሳ ልቤ እድሉን እሰጣለሁ። መልካም፣ በቃ ጎሳ ቀጥልና ማንቸስተር ተመቸ። ማንቸስተር ይመቻል። ማንቸስተር አይሰማም ድምፅ።
ዶክተር ደረጀ፣ እኔ ወደ ስራ ልገባ ነው። በጣም አመሰግናለሁ ለነበረን ቆይታ።
እሺ ወንድም አለ፣ ያው እኔም እንትን ልል ነው። በቃ መልካም፣ ሌላ ጊዜ እንገናኛለን። ሰላም ሁኑልኝ። እሺ መልካም መልካም።
ዶክተር።
Okay፣ መውጣት ብትፈልጉ መውጣት ትችላላችሁ። እኔም ልዘጋ ስለሆነም አላስገባም እዚህ በኋላ። ጎሳ እድሉን ሰጥቻለሁ። ያው ማንቸስተር ሲመች ትናገራለህ፣ አይሰማም ነበር።
ጥሩ፣ እንደምን አመሻችሁ።
እንደምን ዋላችሁ?
እንዴት ነህ? እንዴት ነህ?
አለን። ጥሩ የመወያያ አጀንዳ ነው ያነሳችሁት። ቅድም ወጣ ገባ እያልኩ ነበረ ወደ ስራ እየገባው። እኔ የማነሳቸው እነዚህ መወያያ አጀንዳ ላይ የመጀመሪያው ላይ እዚህ ላይ የተንጠለጠለው ጎጠኛና የተገጣይ ቡድን እጣ ፈንታን በተመለከተ እሱና አንዳንዱ አጀንዳዎች በሚገርም ሁኔታ ወደ አንድ መጠው ሊታዩ የሚገባቸው ናቸው ብዬ ነው የማስባቸው።